በኢትዮጵያ ፖለቲካ ታሪክ ውስጥ ወይም ደግሞ ለረዥም ጊዜ በተለያዩ በህዝብና በተደራጀ የፖለቲካ ኃይሎች ይነሱ የነበሩ አንኳር አንኳር የሆኑ የፖለቲካ አጀንዳ ብለን ብንወስድ በሶስት መክፈል የምንችለው ነው። አንደኛው ከኢኮኖሚ ተጠቃሚነት፣ በተለይ ከመሬት ጋር ተያይዞ የኢኮኖሚ ተጠቃሚነትን ለማረጋገጥ የሚያስችሉ ጉዳዮች ላይ የተመሰረተ ነው። ሁለተኛው ከኢትዮጵያ ብዝሃ ማንነት ያላት ከመሆኗ ጋር ተያይዞ የተለያዩ ቋንቋ፣ ባህል ያላት ሀገር ከመሆኗ ተጋርቶ ይህንን በአግባቡ ሊያስተናግድ የሚችል የመንግስት አስተዳደር ስርዓት፣ የፖለቲካ ስነ ምህዳር ካለመኖሩ ጋር ተያይዞ የብሔር ጥያቄ፣ የእኩልነት ጥያቄ፣ የፍትሐዊነት ጥያቄ ጋር የተነሱ ጉዳዮች ናቸው። እነዚህን ደግሞ በተሟላ መደላድል ሊያስተናግድ ይችላል ተብሎ የሚጠበቀውና የሰዎች በነጻነት የማሰብ፣ የመናገር፣ የመጻፍ መብታቸውን exercise የማድረግ ጉዳዮች ከዲሞክራሲ መብት ጥያቄ ጋር ያሉ ጉዳዮች ናቸው ማለት ነው። በኢትዮጵያ በረዥም ጊዜ የኢትዮጵያ ፖለቲካ ታሪክ ውስጥ ወስደን ብናይ አንኳሮቹ እነዚህ ናቸው። ከነዚህ ጋር ሌሎች ተጨማሪ ተቀጽላ የሆኑ ሀሳቦች ይካተታሉ እንጂ major ሊባሉ የሚችሉ ጉዳዮች ናቸው እነዚህ። So በእነዚህ ሂደት ውስጥ ደግሞ በተለያዩ የትግል ምዕራፎች ውስጥ በከፊል በከፊል ምላሽ የሚያገኝ የመሰለ ነገር ግን ደግሞ ሙሉ መልስ ካለማግኘቱ ጋር ተያይዞ ይበልጥ ትግሉ እየሰፋ እያደገ ወደ ህዝቡ ውስጥ እየሰረጸ ይሄድበታል። ከመሬት የመብት ተጠያቂነትና ከኢኮኖሚ በተለይ ከአርሶ አደር ባለይዞታ መብት ጥያቄ ጋር ተያይዞ በደርግ ስርዓት ውስጥ ለመመለስ ጥረት የተደረገ ያለ እሱ ሙሉ ባለመሆኑ በኋላም እየሰፋ እያደገ የመጣበት ሁኔታ አለ። ከብሔር ብሔረሰቦች ጥያቄ ጋርም ተያይዞ እንደዚሁ 83 ላይ ኢህአዴግ ይዞ ከመጣው አጠቃላይ የፖለቲካ አጀንዳ ጋር ተያይዞ ህገ መንግስታዊ መሰረት አስይዞ ለመመለስ ጥረት ያደረገው ያለው ነገር ግን ትግበራውና ሁኔታው ደግሞ ሲታይ ያንን ሙሉ ያላረገበትና በተመሳሳይ የህዝቡ ጥያቄ ተጠናክሮ የቀጠለበት አለ። መሰረታዊ ለውጥ መሰረታዊ ሊባል በሚችል መልኩ መልስ ያላገኘ ተብሎ ሊወሰድ የሚችለው የዲሞክራሲ ጥያቄ ነው። ከዲሞክራሲ ጥያቄ ጋር ተያይዞ በተለያየ ጊዜ የነበሩ የሀገራችን ፖለቲካ ኃይሎች የስማቸው ማታገያ ስማቸው አድርጎ ከመውሰድ ጭምር አንኳር የነበረበት ጉዳይ ነው በኢትዮጵያ ፖለቲካ ውስጥ ማለት ነው። So ይሄ ሙሉ መልስ ካለማግኘቱ ጋር ተያይዞ በተለይ ከለውጡ ጋር በትልቁ ገፊ ሆኖ የመጣው የኢፍትሐዊነት፣ የእኩልነት አለመረጋገጥ እና በትልቁ የዲሞክራሲ የአፈና መዋቅር መብዛቱ ጋር ተያይዞ በትልቁ የዲሞክራሲ ጥያቄ የነበረበት ከመሆኑ ጋር ተያይዞ የዚህን ሁኔታ ሊገልጽ የሚችል፣ ይህንን ሊያረጋግጥ የሚችል፣ የዚህን ጥያቄ ሙሉ ምልአት ያለው መልስ መስጠት እንዲያስችለው የዲሞክራሲ ጥያቄ ለመመለስ የሚያስችል ሰፊ ስራዎች በወቅቱ ከለውጡ ጋር ተያይዞ በሰፊው የታየበት ነው። ለዚህ እንግዲህ አንዱ የፖለቲካ ምህዳሩን የመክፈት ነው። በተለያዩ ሀገራችን ባላቸው በፖለቲካ አቋማቸው በሚያራምዱ እንቅስቃሴ ጋር ተያይዞ ለእስርና ለእንግልት እንዲሁም ደግሞ ከሀገር ለመሰደድ ምክንያት የሆነባቸው ጉዳዮች ስለሆነ የእነዚህን politically release የማድረግ፣ ለቀቅ የማድረግ፣ ለሀሳብ ነጻነት፣ ለሀሳብ እኩልነት፣ ሰው በሀሳቡ ሞግቶ አሸንፎ በህዝብ ተቀባይነት የሚያገኝበትን አዲስ ስልጡን የሆነ የፖለቲካ ባህል እንዲዳብር ለማድረግ የሚያስችል እፍን ተደርጎ የነበረውን የፖለቲካ ምህዳር፣ የዲሞክራሲ ምህዳር የመክፈት ነው። ይሄ politically commitment ወስዶት የተከናወነ ጉዳይ ነው። ብቻውን በቂ አልነበረም። ይህንን ደግሞ የተሟላ ሊያደርግ የሚችል የህግ ማዕቀፍ፣ የመንግስታዊ ህግ ማዕቀፍ፣ አንደኛ አሳሪ የነበሩ ዲሞክራሲ በተሟላ መልኩ exercise እንዳያደርጉ በህግ ታስሮ የነበሩ ጉዳዮችን ህጉን የመፈተሽ፣ ህጉን የማረም፣ ህጉን የመፍታት እና በርካታ እርምጃዎች የተወሰዱበት፣ ከዛ ባለፈ ደግሞ በተለያየ መልኩ exercise የማድረግ ስራዎች በዛ መልኩ የሄደበት፣ ስለዚህ የህግ አሰራር ስርዓቶች ተፈትሾ አዋጆች፣ አሰራሮች እንዲፈቱ የተደረገበት ነው። እነሱ ደግሞ ብቻቸውን በቂ አይደለም። የ political commitment መውሰዱ፣ የህግ አሰራሩ ብቻውን እንደዛ ማረጋገጡ ደግሞ ብቻውን በቂ አይደለም። እነዚህ ተቋማዊ ሆነው መመራት መቻል አለባቸው። በተቋም መደገፍ መቻል አለበት። ጠንካራ የሆነ የሰለጠነ የዲሞክራሲ ባህል በሀገራችን እንዲገነባ ከተፈለገ የተቋም ግንባታ ምንም መተኪያ የሌለው ጉዳይ ነው ማለት ነው። አስተማማኝም ዘላቂም ሊሆን የሚችለው የዲሞክራሲን የሚጠብቁ፣ ዲሞክራሲ የሚንከባከቡ፣ የዲሞክራሲ አስተማማኝ መሰረት ሊያስይዙ የሚችሉ ተቋማት ሲገነቡ ናቸው። እነዚህ ናቸው የበለጠ ለዲሞክራሲ ስርዓት መገንባት ትልቅ ድርሻ ያላቸው፣ ተቋም መገንባት ማለት ነው። ስለዚህ እነዚህ ደግሞ ከዚህ አንጻር ምስለኔ የነበሩ፣ ለይስሙላ የነበሩ የዲሞክራሲ ተቋም የሚባሉትን ያንን ፈትሾ ዋስትና ሊሰጥ የሚችል፣ ለዲሞክራሲ ዋስትና ሊሰጥ የሚችል፣ የዲሞክራሲው ወደ ሰለጠነና ወደ ዘመነ ደረጃ ሊሄድ የሚችል የዲሞክራሲ ተቋማት ከምርጫ ቦርድ ጀምሮ፣ የሰብአዊ መብት ኮሚሽን ጀምሮ፣ ሚዲያዎች ዲሞክራሲውን በበለጠ ወደ ህዝቡ እንዲደርስና የሀሳብ ፍሰቱን ሊያጠናክሩ የሚችሉ የሚዲያዎቹን በስፋት እነሱ እንዲጠናከሩ፣ እንዲደራጁ፣ የአመራር ስርዓታቸው እንዲሟላ ለማድረግ የሚያስችሉ ስራዎች ተሰርተዋል ማለት ነው። So ከዚህ ጋር እነዚህ የተለያዩ ሁኔታዎችን ውስጥ ስናይ የምንፈልገው የዘመነ የሰለጠነ የዲሞክራሲ ተግባር በሀገራችን እንዲከናወን ከማድረግ ጋር ተያይዞ የተወሰዱ እርምጃዎች ናቸው። ይሄ በመወሰዳቸው እውነት ለመናገር በጣም relax ያደረገበት፣ ብዙ ጉዳዮች እንዲታዩ የተደረገበት፣ ክልከላ የሚመስሉ የነበሩ ጉዳዮች ሰው ሀሳብ እንዲያነሳ የተደረገበት፣ እንዲገልጽ የተደረገበት፣ እንዲደራጅ የተደረገበት፣ ከሀገር ውጪ ተሰዶ የነበሩ ፖለቲካ ኃይሎች ወደ ሀገራቸው እንዲመለሱ፣ ሰላማዊ የሆነ የዲሞክራሲ ትግል እንዲያደርጉ፣ ያንን ዲሞክራሲውን የበለጠ ሊያጠናክር የሚችል፣ ሊያነሳሳ የሚችል በፍቅር የመደመር፣ በሰላም የመገናኘት፣ በሀገር ውስጥም ከሀገር ውጭ ያሉ ኃይሎች ወደ አገራቸው መጥቶ ሰለጠነ እና ሰላማዊ የሆነ ትግል እንዲያደርጉ ለሚያስችሉ ምቹ ሁኔታ ተፈጥሯል። እንግዲህ መዘናጋት ካልሆነ በስተቀር ወደ ኋላ በተመልሰን ስናይ ይሄ ነው። እነዚህ ዝም ብሎ የተሆነን በፖለቲካ ቁርጠኝነት፣ በተነሳሽነት፣ በለውጥ ገፊ ምክንያቶች የመጡ ትልልቅ የህዝብ አጀንዳ ጥያቄዎች ስለሆኑ እሱ መመለስ ስለሚያስፈልግ በዛ መልኩ የተሰራበት ነው። ይህንን ለማድረግ የሚያስችሉ ትልልቅ initiative ኦች ተወስዶ መጥቷል ማለት ነው። So ይሄ እንግዲህ exercise አደረግንባቸው አሉ። እነዚህን የፖለቲካ ቁርጠኝነት ከወሰን በኋላ፣ የተቋማትን በአዲስ መልክ እንዲደራጁ ከማድረግ ካደረግ በኋላ፣ አሳሪና አፋኝ የነበሩ የህግ ማዕቀፎችን እንዲስተካከሉ ከተደረገ በኋላ፣ በዚህ ጊዜ በአጭር ጊዜ ውስጥ ዲሞክራሲን exercise ማድረግ እንዲያስችለን ያደረገ ባል በእኛ ሁኔታ ዲሞክራሲን በይዘቱም በሂደቱም ነው የምናየው። እና በሂደቱም ሲታይ በተለይ ስድስተኛ ሀገር አቀፍ ምርጫ ከዚህ በፊት ከነበሩ የሀገራችን የዲሞክራሲ ሂደቶችና ሁኔታዎችን ስንመለከት እጅግ ከፍተኛ ሊባል የሚችል ለውጥ የታየበት፣ ሀሳብ በሰፊው የተንጸባረቀበት፣ idea ያላቸው የተባሉ አካላት ሀሳቦቻቸውን በህዝብ አቅርቦ ለመምረጥ የሚያስችሉ፣ ያንን ተከትሎ ደግሞ የተቋሙ ምርጫ ቦርድም እነዚህ ጉዳዮች ላይ በደንብ ትኩረት ሰጥቶ የሰራበት ሁኔታ ለማድረግ ተችሏል። በሂደት ውስጥም ደግሞ ያንን ሰላማዊና ዲሞክራሲያዊ የሆነ ምርጫው ተከትሎት በይዘቱ ደግሞ የመንግስት ስልጣን የያዘው መንግስት የበለጠ ለዲሞክራሲው ምቹ ሁኔታ ሊፈጥር የሚችል ተፎካካሪ ፖለቲኮች ጋር አብሮ የመስራት፣ አብሮ በጉዳዮች ላይ አገር የጋራ ነች፣ አገራችን በጋራ ነው የምንገነባ የሚል commitment ወስዶ የተፎካካሪ ፖለቲካ ፓርቲዎችም በመንግስት የማስፈጸም ጉዳዮች፣ ፖሊሲ ጉዳዮችም ጭምር ውስጥ ገብቶ እንዲሰሩ፣ እንዲወስኑ፣ እንዲሳተፉ ማድረግ፣ አዲስ የባህል፣ አዲስ አብሮ ተቀራርቦ የመስራት፣ አብሮ በአገር ጉዳይ ላይ መወያየት ሀሳቦችን ይዞ የመጡ ይዞ መምጣት የቻልንበት፣ ይሄ በሀገራችን የነበረው ተፎካካሪ ፖለቲካ ፓርቲን ተቃዋሚ በሚል አንድ ጥግ ላይ ተወስዶ እንደ ጠላትነት ፈርጀን ይታይ የነበረው ነገር ከሱ ይልቅ አንድ ሀገር ነው የምንገነባውና በሀሳብ ልዩነት ሊኖር ይችላል፣ ግን የተሻለውን ህዝብ ደግሞ የመረጠውን ሀሳብ ይዘን አብረን መስራት እንችላለን የሚል አዲስ ባህል ማምጣት የቻልንበት፣ በዚህም ውስጥ በመሄድ መቀራረብ የፈጠረበት፣ የተፎካካሪ ፖለቲካ ፓርቲዎች ጋር መቀራረብ የፈጠረበት፣ በጋራ ምክር ቤቶቻችን አብሮ ጉዳዮችን ሰክኖ ማየት፣ ማድመጥ መቻል፣ አንዱ ያንዱን ማድመጥ መቻል የቻልንበት ሁኔታ አለ። ይህ እንግዲህ ከረዥም ከረዥም ዓመታት በኢትዮጵያ ውስጥ ከነበረው የፖለቲካ ባህል በተለይ ጽንፍ ላይ ተመስርቶ አንዱ ሌላው እንደ ጠላት ፈርጆ የሚያሳድድበት ከነበረው የፖለቲካ ሁኔታችን ተቀይረን ያንን ለመለማመድ የሚያስችል ሁኔታ ፈጥረዋል ማለት ነው። ስለዚህ ይሄ በኢትዮጵያ ውስጥ ለዲሞክራሲ፣ ለሰለጠነ የፖለቲካ ባህል፣ ለስልጡን ለሆነ የፖለቲካ ባህል ከኃይል ላይ ከተመሰረተ የፖለቲካ ትግል ይልቅ ይህንን በሀሳብ ብልጫ ላለው የዳበረ የፖለቲካ ባህል ለማምጣት የሚያስችል ምቹ መደላድል እንዲፈጥር አስችሎታል ማለት ነው። ግን ምን ይፈልጋል? ሂደት ይፈልጋል። ልምምድ ይፈልጋል። የበለጠ የጋራ ግንዛቤ መፍጠር ይፈልጋል። የነበርንበት የቆየንበት የፖለቲካ ባህላችንና ተረኮቻችንን ውስጥ ወስደን ስናይ ያንን በዛ ሂደት ውስጥ ያላለፈ ከመሆኑ ጋር ተያይዞ እነዚህ ጉዳዮች በጣም መሰረት ይዞ ከመሄድ አንጻር ግን እያደገ ሊሄድ የሚችልበት ሁኔታ ላይ ሄዷል ማለት እንችላለን። ይሄ እንግዲህ በእኛ በአገራችን ያለው የፖለቲካ ዲሞክራሲውን ለማምጣት ስልጡን ለማድረግ የሞከርንበት ነው። በእኛ በውስጥም በብልጽግና ፓርቲ ውስጥም ይሄን exercise ለማድረግ ከታች ከአባል ጀምሮ፣ ከህዋስ ጀምሮ፣ ከከፍተኛው የፓርቲ ጉባኤ ጭምር ሀሳብ ያለው አካል ቦታ እያገኘ፣ ሀሳብ የሚያገኘው አካል የበለጠ ሊጠቅም የሚችለውን ነገር እያራመደ የሚሄድበትና እነዚህን በውስጥ ፓርቲ ውስጥም የበለጠ ዲሞክራሲን exercise እያደረግን ልንሄድ የምንችልበት፣ በውስጡ የዲሞክራሲ መስፋትና ማደግ ለውጭ ህብረተሰቡንም ህዝቡንም አገርንም ለማስተዳደር ትልቅ አቅም የሆንበት ሁኔታ ላይ ያለ መሆኑን አመላካች ነው ብሎ መውሰድ ይቻላል።
መልካም። እንግዲህ ፖለቲካ ባህሉን ለመቀየር ብዙ ርቀት እንደተሄደ፣ ብዙ ስራዎች እንደተሰሩ አብራርተውልኛል። አንደኛው ትኩረት እንድናደርግበት የምፈልገው ትርክት ላይ ነው። ትርክት በራሱ መጥፎ አይደለም። ብዙ ጊዜ ህዝቦችን ሲያጋጭ የቆየው የተናጠል ትርክት በመስፋፋት ነው እና የወል ትርክት ወይም አሰባሳቢ ትርክት መገንባት ላይ ምን ተግባራት ተከናውነዋል?
በጣም ጥሩ። እንግዲህ ትርክት እንደገለጽከው ነው። ትርክት በጣም ጠቃሚ ነገርም አለው። በዛው ልክ ደግሞ የራሱ የሆነ ጎጂ ተጽዕኖ የሚፈጥርበት አግባብም አለ። ለነገሮች ሁሉ የሚገነባው ትርክት የጋራና አሰባሳቢ አቅም ሊሆን የሚችልበት ሁኔታ ሲኖር ለሀገረ መንግስት ግንባታም ለአጠቃላይ ለህብረተሰቡ አንድነት እጅግ እጅግ ትልቅ ድርሻ ይጫወታል ማለት ነው። በሀገራችን ያለውን የፖለቲካ ትርክት ወስደን ስናይ በዋነኝነት ፖለቲካው ጽንፍ ላይ የተመሰረተ፣ ከአንድ ቀኝ ጽንፍ አንድ አሃድ አንድ አይነትነት ላይ የተመሰረተ የነበረው የፖለቲካ ትርክት ከሱ የእሱኛው ተቃርኖ የነበረው ሌላኛው የግራ ጽንፍ የሆነው ልዩነትን ብቻ የሚያጎላ፣ ልዩነት ላይ ብቻ ነጣጥሮ የሚሰራ፣ በዚህ በአንድ በ unity ውስጥ መብቴና ጥቅሜን አሳጥቶኛል የሚለው ኃይል ደግሞ ልዩነት ላይ ብቻ አተኩሮ የሰራ ከመሆኑ ጋር ተያይዞ እነዚህ ሁለቱ የጽንፍ ላይ የተመሰረቱ የፖለቲካ ትርክት ወይም የሀገራችን ፖለቲካ ተረክ ኢትዮጵያን የት እንዳደረሰ ለማየት ተሞክሯል ማለት ነው። እነዚህ እንግዲህ የሞከርናቸው፣ በተለያየ ጊዜ exercise ያደረግናቸው እሳቤዎች ናቸው። የትርክቱ መነሻ ሀሳቦች ናቸው። ጽንፈኝነቱ ላይ የተመሰረተ፣ ጽንፍ ላይ መሰረት ያደረጉ የፖለቲካ ትርክት እነዚህ አገራችንን ከአንዱ ወደ ሌላኛው እንዲላጋ፣ እርስ በርስ እንድንጋጭ፣ እርስ በርስ አንዱ በአንዱ ላይ እንዲጽፍ፣ እንዲነሳሳ ያደረገ ከመሆኑ ጋር ተያይዞ ዛሬ ኢትዮጵያ ውስጥ ለገጠመን፣ ዛሬ ኢትዮጵያ ውስጥ ላጋጠመን ብዙ ፈተናዎች ቁርሾ ሆነዋል ማለት ነው። ፈተና ሆነዋል ማለት ነው። ስለዚህ ያንን ሊያክም የሚችል አስታራቂ የሆነ የእኛን አገር ሁኔታ፣ የእኛን የሀገራችንን የፖለቲካ፣ የሀገራችንን አኗኗር፣ የሀገራችንን የሕዝብ ሁኔታ፣ የሀገራችንን ስሪት ሁኔታ መሰረት ያደረገ አስታራቂ የሆነ የፖለቲካ ትርክት ይዞ መምጣት ይገባል። እንግዲህ ምንም ማድረግ አይቻልም። ኢትዮጵያ በጣም ብዝሃ ማንነት ያላት ሀገር ናት። ብዝሃ ማንነቷ ብቻ አይደለም፣ በዚህ ውስጥም ሆነ ደግሞ አብሮ የኖረ፣ አብሮ ተጋምዶ የዘለቀ ሕዝብ ያለበት ሀገር ነው። በአንድ በሀገር ጉዳይ ላይ አብሮ የተዋደቀ፣ ዋጋ የከፈለ ሕዝብ ያለበት ሀገር ነው። በዛው ልክ ደግሞ እያንዳንዱ ደግሞ የራሱ አካባቢ፣ የራሱ ማንነት፣ የራሱ ቋንቋ፣ ያንን ባህሉን ቋንቋውን ለማሳደግ ለማስፋት ጥረት የሚያደርግ ነው። እነዚህ ካልታረቁ፣ ወደ ተቀራረበ ነገር ካልመጡ አገር የምንላትን ትልቋን ነገር challenge ሊያደርግም ይችላል።
ከብልጽግና አንጻር እንደ ብልጽግና የጋራ የወል ትርክቶቻችን ላይ እናተኩራለን። የተናጠል የወል ትርክቶቻችን በተለያየ ጊዜ ተሞክሮ ዋጋ ያስከፈሉ ከመሆናቸው ጋር ተያይዞ በትልቁ ልንሰራ የምንችለው እኛን ሊያሰባስቡ የሚችሉ የጋራ የወል ትርክቶቻችን ላይ አተኩረን እንሰራለን ማለት ነው። ያ ማለት የተናጠል ትርክቶች በራሳቸው ብቻቸውን ችግር ነው ልንል አንችልም። ግን እኛን ሊያሰባስቡ የሚችለው የጋራ ትርክት ነው። የጋራ ሊያደርጉን የሚችሉ በርካታ የጋራ ሊያደርጉን የሚችሉ የወል ትርክቶች አሉ። በሀገር ጉዳዮቻችን ላይ፣ አሰባሳቢ በሆኑ ጉዳዮቻችን ላይ፣ ያለፍንባቸው የተለያዩ የትግል ምዕራፎችን ወስደን ስናይ ሊያቀራርቡ የሚችሉ በጣም እነዚህን እናጎላቸዋለን። እነዚህ የበለጠ ያሰባስቡናል። ሰው ጉድለቱንና መለየቱን ብቻ እያየ የሚሄድ ሳይሆን በዚህ ውስጥ ሆኖ የራሱን የበለጠ እያገኘና ዋስትናውን እያረጋገጠ ሊሄድ የሚችል የፖለቲካ ትርክት ነው። ይሄ ማለት ህብረ ብሔራዊ አንድነታችንን እናመጣለን። በተናጠል ሆነን አቅም አንፈጥርም፣ ኃይል አንፈጥርም። ነገር ግን ስንሰባሰብ ትልቅ አቅም እንሆናለን። ይህን በማድረግ አገራችን ደግሞ ጸጋ ያላት ሀገር ናት፣ ሀብት ያላት ሀገር ናት። በተናጠል ስንቆም ነው ይህንን በደንብ እንዳናይ፣ ሀብቶቻችንን ጸጋዎቻችንን እንዳናይ ከሚያደርጉ ጉዳዮች ውስጥ በጋራ ባለመቆማችን ነው። በጋራ ከቆም በቂ ነው፣ ሀብት አለን፣ ትልቅ ነገር መስራት እንችላለን። ስለዚህ አቅሞቻችንን የሚበሉ የተሳሳቱ የፖለቲካ ትርክቶቻችንን አስወግደን የጋራ አሰባሳቢ የፖለቲካ ትርክቶቻችንን ላይ ትኩረት አድርገን ብንገነባ ኢትዮጵያ ወደ ከፍተኛ ደረጃ ሊደርስ የምትችል ፖለቲካ ኃይል መሆን ትችላለች። ስለዚህ ለዚህ ደግሞ ወንድማማችነት፣ አብሮነት፣ የጋራ አሰባሳቢ ትርክት፣ አንዱ ለሌላው መተዛዘን፣ መደጋገፍ የሚያስችል አሰባሳቢ ትርክት መገንባት እንችላለን። እሱ ላይ ትኩረት አድርገን መስራት ከቻል ኢትዮጵያውያን በጋራ መቆም የምንችል ትልቅ የፖለቲካ ኃይል መፍጠር የምንችልበት ሁኔታ እንፈጥራለን። ለዚህ ያንን አተኩረን መስራት መቻል አለ። ያ ነው አሁን በብልጽግና ቤት ውስጥም አንዱ ቤተኛ ሌላኛው ባዕድ አይነት ነገር፣ አንዱ የቤት ልጅ ሌላኛው ባዕድ አይነት ነገር ሳይሆን ሁሉ ኢትዮጵያውያን ወደ አንድ መድረክ ይምጡ። በሀገር ግንባታ ውስጥ ሁሉ ኢትዮጵያውያን ይመለከታቸዋል። ባይተዋር የመሆን የለም። ይሄን በማድረግ ምሳሌ ሊሆን የሚችል ስራ መስራት አይደለም በፖለቲካ፣ አይደለም በማንነት፣ በቋንቋ፣ በባህል ላይ የተመሰረተ ማንነታችን ብቻ ይቆርና የፖለቲካ አመለካከትና ሀሳብ ያለው ኃይልም እንኳን ቢሆን አንድ ሀገር ነች ያለችን፣ በአንድ ሀገር ጉዳይ ላይ አብረን መስራት እንችላለን ብለን ምሳሌ ሊሆን የሚችል ተግባራት አከናውነናል። ስለዚህ ይሄ በተፈጥሮ ያገኘነው ማንነትም አብረን እንዳንሰራ፣ አብረን እንዳንቆም ምክንያት ሊሆን አይችልም። ችግሩ ትርክቱ ነው። እገሌ ነው የሚበልጠው፣ አንተ እንደዚህ ተበድለ ነው፣ ይሄኛውን በዚህ ሆኖ ነው የሚለው ትርክቱና የተቀረጸበት መንገድ አንዱ በሌላ ላይ በአሉታ እንዲመለከት፣ በ negative እይታ እንዲያይ፣ በጥርጣሬ እንዲያይ እያደረገ የሰረጸ ጉዳይ ስለሆነ ያንን ሊያረጋግጥ፣ ያንን ሊፈታ የሚችል፣ ያንን ዋስትና ሊሰጥ የሚችል፣ ያንን መተማመን ሊፈጥር የሚችል የፖለቲካ የጋራ አሰባሳቢ የወል ትርክቶቻችንን መገንባት ከቻል ኢትዮጵያ እውነትም ድንቅ ስራ መስራት ትችላለች። ስለዚህ የጋራ የወል ትርክቶቻችን በትልቁ እንደ ሀገር ብንገነባ ኢትዮጵያን ከፍ ማድረግ እናስችለናል የሚለውን አመላካች ነው ማለት ነው።
መልካም። ሌላኛው ማንሳት የምፈልገው ነጥብ ዘላቂ ሰላም መገንባት ላይ፣ ዘላቂና ጠንካራ ሀገረ መንግስት መገንባት ላይ ምን ተግባራት
እንግዲህ
Most probably እኛ ሀገረ መንግስት ግንባታ ሲባል ወደ ተቋማት ግንባታ የሚያተኩርና እሱ ላይ ትኩረት አድርገው።
በጣም ጥሩ። ቅድም ያልነው የመሰረታዊ ጉዳይ የእኛ ሀገር ፖለቲካ ከፖለቲካ ከሀሳብ dialogue አልፎ የጦር በግጭት የተስተናገደ ከመሆኑ ጋር ተያይዞ በትልቁ ከፖለቲካ ያሉ ስብራቶቻችንን ማቃናት ከቻል፣ እሱ ላይ መግባባት የምንችልበት ሁኔታ ከፈጠር ሰላም ለሁላችንም አስፈላጊ ነገር። ኢትዮጵያ ወደ ኋላ ተመልሰን ብንወስድ በግጭት ውስጥ፣ በጦርነት ውስጥ፣ በደም መፋሰስ ውስጥ ያለፈች ሀገር ነች። በተለያየ ጊዜ ወስደን ስናመለ ይሄ ዋጋ አስከፍሏታል። ኢትዮጵያ ቀና ብላ እንዳትሄድ፣ ከአንዱ ግጭት ወደ ሌላኛው ግጭት የተሸጋገረች በመሄዷ economically ም እየተዳከመ እንዲሄድ በማድረጓ ኢትዮጵያ አሁን የደረሰችበት እንድትደርስ ያደረገው አጠቃላይ በሀገራችን ውስጥ የተፈጠረው ግጭት ያመጣው ሰላም እጦት ነው። ይህንን ሰላም ማከም ይኖርብናል። ይህን ሰላም መመለስ ይኖርብናል። ይህን ሰላም አስተማማኝ ደረጃ እንዲደርስ ማድረግ ይኖርብናል። እና እሱ ለዚህ መሰረታዊ የሚባሉ የፖለቲካ ስብራቶቻችን ማቃናት፣ ከዚህ ጋር ተያይዞ በግጭት ላይ የተመሰረተ የፖለቲካን እንትን ማስወገድ ይኖርብናል። በሀሳብ ብልጫ፣ በንግግር ላይ፣ በውይይት ላይ፣ በመግባባት ላይ የተመሰረተ ፖለቲካ ባህል ማምጣት መቻል አለ። ይሄ ብቻውን ሳይሆን ለነዚህ ደግሞ ለምሳሌ መግባባት ያልቻልንባቸው በመድረኮቻችን ህዝብን ባሳተፍ፣ ህዝብን ባወያየ ማነጋገር እንችላለን። አፋኝ የነበረ የመንግስት ሁኔታን ደግሞ ዲሞክራሲ እንዲሰፋ፣ ዲሞክራሲ እንዲያድግ በማድረግ ወደዛ ደረጃ እንዲሸጋገር ማድረግ እንችላለን። ስለዚህ ሰላም ወደ ሁሉም እንዲደርስ እነዚህም ፖለቲካ measure መውሰድ መቻል አለብን። ፖለቲካው ብቻ ሳይሆን የሀገረ መንግስት ተቋማቶቹን መገንባት መቻል አለባቸው። የአስተማማኝ ሆኖ ሊገነቡ የሚችሉ የአገረ መንግስት ግንባታዎቻችን ሰላሙን ሊያስጠብቁ መሆን መቻል አለባቸው። ስለዚህ ለ political consensus ላይ መድረስ ያለብን አሁን እንደ ሀገር የጀመርነው የሀገር አቀፍ ምክክር ኮሚሽን፣ የእርቀ ሰላም ኮሚሽን፣ የሽግግር ፍትህ እና መሰል ጉዳዮቻችን ያቃረኑን ጉዳዮች፣ ያላግባቡን ጉዳዮች እንደ አንድ ቤተሰብ፣ እንደ አንድ ሀገር ቁጭ ብለን መወያየት ከቻል፣ እነዚህን ጉዳዮች ደግሞ በሰለጠነ አግባብ መፍታት ከቻል፣ የኃይል እርምጃን ሳይሆን በንግግርና በውይይት ላይ መፍታት ከቻል፣ ይሄ ሀገር ብዙ ልምድ ያላት ሀገር፣ ሀገራችን ውስጥ በጣም በርካታ የባህላዊ እርቅ መፍታት የሚያስችል፣ ሰላም ማምጣት የሚያስችል በጣም ቱባ ቱባ ባህል ያለበት ሀገር ነው። የሀገር የፖለቲካ ኃይሉ ያንን እንደ አንድ ትልቅ ማህበራዊ እሴት ወስዶ ፖለቲካ ውስጥ ቢመለከተው ወደ ሰላም እንዳንቀርብ የሚያደርግ ነገር ያለ አይደለም። ወደ ሰላም መምጣት እንችላለን። እነዚህን ጉዳዮች አጠናክረን መሄድ አለብን። ለዚህ የፖለቲካ ፍላጎቶቻችንን በግጭት ማስተናገድ፣ በደም መፋሰስ የሚኖረውን ፖለቲካ ማስቆም መቻል አለብን። ለዚህ maximum መካሄድ በሚገባው መልክ መሄድ መቻል አለብን በሚል ነው ጉዳዩን ለመታየት የተፈለገ። ለዚህ ደግሞ ትልቁ የሀገረ መንግስት ግንባታው አስተማማኝ ይሆናል ማለት ነው። የምንገነባው ሀገረ መንግስት ለሁሉም ዋስትና ሊሰጥ የሚችል፣ ሁሉም የሚግባባው፣ ሁሉም የጋራ ሊያደርግ የሚችሉ ጉዳዮችን በዚህ ውስጥ መገንባት ያስፈልጋል። ያንን ለማድረግ የሚያስችሉ ሰላምን ለማረጋገጥ፣ የሀገራችንን ሰላም ሊያረጋግጥ የሚችሉ ተቋማቶችን በመገንባት፣ የጸጥታ የደህንነት ተቋማቶችን በመገንባት፣ ሁሉም ኢትዮጵያውያን በጋራ በውስጡ ሊገኙ የሚችሉ ተቋማቶችን በመገንባት፣ እነዚህን ጉዳዮች ደግሞ እያረጋገጡ ሊሄዱ የሚችሉ ፖለቲካ ስምምነት፣ ፖለቲካ መደላደል እያመጣ መሄድ ከቻል የሀገራችን ሰላም ወደሚፈለግበት ደረጃ እንዲያድግ ማድረግ ያስችላል። እነዚህ ሰላም አሁን ድንገት ፍንድት ብሎ ወይም ድንገት የተፈጠሩ አይደለም። ቁርሾ አላቸው። ከባለፉ ጊዜያት ጀምሮ ሲንከባለሉ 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 የመጡ ጉዳዮች ወደዛ tend አድርጎናል። ያንን ነው መመለስ ያለብን። ያንን ፖለቲካ ባህል ነው መመለስ መቻል አለብን። ያንን ሁኔታ እንዳይሸጋገር ማድረግ የዚህ ትውልድ በተለይ በዚህ ጊዜ ያለ ትውልድ assignment ሊሆን ይገባል። ያንን ማድረግ ከቻል ሰላማችን አስተማማኝ ይሆናል። ግን በአንድ ነገር ብቻ በማየት፣ ወይ የጸጥታ ኃይል በማጠናከር፣ ወይ የተወሰኑ የህግ ማዕቀፎችን በማየት፣ ወይ የተወሰኑ የፖለቲካ ኮሚቴ በመውሰድ ብቻ አይደለም። ሁሉ አቀፍ የሆነ ሰላም አማራጮችን በሙሉ በማየት ኢትዮጵያ ወደ ሰላም፣ ኢትዮጵያ ምድሯ ሰላም ሊሆን የሚችልበትን ሁኔታ ማየት፣ ያንን ለማድረግ ነው መንግስት በተለያየ ጊዜ ትጥቅ ይዞ ስልጣን ለመያዝ የሚንቀሳቀሱ አካላት ወደ ሰላም አማራጭ እንዲመጡ፣ በሰላም መነጋገር እንደሚቻል፣ በሰላም መፍታት እንደሚቻል፣ መንግስት ለሰላም በሩ ክፍት እንደሆነ፣ ብዙ ጉዳዮችንም በዚህ ተኬዶ ውጤት እንደመጣ፣ የፕሪቶሪያ ስምምነትም የዚህ አካል ትልቅ ለሰላም ካለ ፍላጎትና መሻት ጋር የተያያዘ ጉዳይ ስለሆነ ያንን በመምጣት የተገኘ ጉዳይ ነው ብሎ መውሰድ ይቻላል። እና ስለዚህ ኢትዮጵያ ሰላም ያስፈልጋታል፣ ግን ሰላማችንን በጋራ እንገነባታለን።
መልካም። እንግዲህ እነዚህ ሁሉ ተግባራት ሲከናወኑ መቼም አንድ ስራ ሲሰራ ችግር መፈጠሩ ተፈጥሯዊ ነውና በዚህ ሁሉ ሂደት ምን አይነት ችግሮች አጋጠሙ? ምን አይነት ፈተናዎች ነበሩ? ፈተናዎችን ለማለፍስ የተወሰዱ እርምጃዎች?
በጣም ጥሩ። እንግዲህ ቅድም ካልኳቸው አጠቃላይ ሀገራችንን የፖለቲካ ትርክትን ወስደን ስናይ የእነዚህ ትርክት ይዞ መጡት ቁርሾ መጨረሻ ላይ የደረስንበት ሁኔታ አመላክቷል። እንግዲህ ለውጡ demand ያደረገበት ከመግቢያ ላይ እንዳነሳሁት ለውጡ ፍትሐዊነትን፣ እኩልነትን እንዲያረጋግጥ፣ ዲሞክራሲን በትልቁ እንዲያጸና ታሳቢ ተደርጎ የተከናወነው ከመሆኑ ጋር ተያይዞ የዚህ የዲሞክራሲ ምህዳር በሰፊው ለአገልግሎት ክፍት እንዲሆን የማድረግ፣ የነበርንበትን የፖለቲካ ስብራት ሊያቃና የሚችሉ ትልልቅ እርምጃዎች መወሰዳቸውን የገለጽኩበት አግባብ አለ። ከዚህ ጋር ተያይዞ ግን ያደሩ ለረዥም ጊዜ ሲንከባለሉ የመጡ ጉዳዮች ጋር ተያይዞ በአንድ ጊዜ ጉዳዮቹ መልስ እንዲያገኙ ከማድረግ ጋር ተያይዞ አንዱ የራሱን ብቻ የሚያዳምጥበት፣ የራሱን ፍላጎት ብቻ የሚያደርግ፣ ከተሰራው ከተቀረጸው ትርክት ተሰምሶ የአንዱን ወገን ብቻ የሚያዳምጥ ከመሆኑ ጋር ተያይዞ እሱን መመለስ አለበት የሚል ያንን ጽንፍ የሚይዘው የሚሄድበት፣ ሌላኛውም በተመሳሳይ እኔ ምለው ካልሆነ፣ በዚህ መንገድ ካልሆነ የሚል ይዞ ያዳምጥ ስለነበረ ያንን ይዞ በመሄዱ የሁለቱ ውጥረት existing አሁን ላይ ላለን ሁኔታ ፈተና እንዲሆን አስችሎታል ማለት ነው። በእነዚህ ምክንያቶች ወደ የዛ አይነት ፖለቲካ ፍላጎት ወደ ምን ወስዶታል? ከፖለቲካ አልፎ ያ ፖለቲካን ዓላማ ለማስፈጸም ወደ ግጭት ውስጥ ጭምር እንዲሄድ አድርጓል። ይሄ ፈተና ሆነዋል ማለት ነው። ይሄ እንዳንረጋጋ፣ የተረጋጋ ጉዳዮቻችንን በጊዜ እንዳንፈታ፣ ያላግባቡን ጉዳዮቻችን ቁጭ ብለን ተመካክረን ተወያይተን እንደ ሀገር የጋራ ተግባቦት እንዳንፈጥር ጊዜ ወስዷል ማለት ነው። ወደ ተቀራረበ መድረክ እንዳንመጣ አድርጎናል ማለት ነው። በዚያ ምክንያት ግጭት ውስጥ እንዲገባ፣ ግጭት ደግሞ ሰላምን ያሳጣል፣ ኢኮኖሚን ያናጋል፣ የህብረተሰብ እንቅስቃሴን ይጎዳል። ይሄ ሌላኛው ትልቅ ፈተና የሆነበት ሁኔታ አለ ማለት ነው። እሱም ብቻ ሳይሆን አጠቃላይ ሀገራዊ ሁኔታው፣ ዓለም አቀፋዊ ሁኔታው፣ ቀጠናዊ ሁኔታውም ሌላው challenge ያደረገበት፣ በኢኮኖሚውም በማህበራዊ እንቅስቃሴ ውስጥም ጭምር ፈተና እንዲሆን ያስቻለበት ሁኔታ አለ ማለት ነው። እነዚህን ጉዳዮች ግን በሚገርም ሁኔታ ማለት በሚገርም ሁኔታ እነዚህን ፈተናዎችን ወደ እድል በመቀየር እንዲፈታ በማድረግ፣ ያላግባቡን ጉዳዮች ራሳቸውን ችሎ ቁጭ ብለን መነጋገርን የሚያስችልን፣ በስሜትና በፍላጎት ብቻ ሳይሆን አሰራርና ሕግን ተከትለን ምንመልሰው መልስ፣ ምንሰጠው ምላሽ ነገም የቤት ስራ ሊሆን በማይችል መልኩ፣ ስክነትን በጠበቀ መልኩ ለማድረግ የሚያስችል ሰፊ ስራዎች እየተሰሩ ይገኛል። ይሄ የምናውቃቸው ጉዳዮች political commitment ወስዶ የተሰራ ያለበት ሁኔታ ይገኛል ማለት ነው። በሌላ መልኩ ደግሞ ሰላም፣ ሁላችንም የሰላም ባለቤቶች ስለሆነ በሰላም ጭላንጭል ውስጥ የሚገኙ እድሎችን በከፍተኛ ሁኔታ መጠቀም፣ ለምሳሌ የሰሜን ጦርነት ከደረሰበት ደረጃ ደርሶም ቢሆን እዛ ደረጃ መድረስ የማይገባው፣ ነገር ግን በደረሰበትም ደረጃም ቢሆን ሰላም የተገኘችዋን ቦታ ላይም ጭምር መጠቀም እንደሚያስችል ተወስዶ ቢያንስ እፎይታ ማግኘት የቻለበት፣ የፕሪቶሪያ ስምምነት በሰሜን አካባቢ ላለ የተፈጠረው ግጭት እልባት ያገኘበት ሁኔታ ያለበትን አግባብ አይተናል ማለት ነው። ከዛም ባሉ በሌሎች በኦሮሚያም አሁን በአማራ ክልልም የምናያቸው ጉዳዮቹ ጋር ይበልጥ ወደ ሰላም ለማምጣት የሚያስችል ሰፊ እድል የተፈጠረ ያለበት፣ መንግስት ለሰላም አማራጭ ሰፋፊ አማራጮችን ከፍቶ እየጋበዘ ያለበት ሁኔታ፣ ግጭት አሸናፊ አያደርገንም፣ ከውጤት አያደርሰንም፣ ይበቃናል፣ ሰላም መምጣት መቻል አለ። በእነዚህ ውስጥም ሆነን ስራዎችን እየሰራን ያለንበት ሁኔታ መኖሩን ያሳያል ማለት ነው። ስለዚህ በፈተናዎቹ ብቻ ሳይሆን በእነዚህ ፈተናዎች ውስጥም ሆነን ደግሞ ያመጣናቸው ስኬቶች አሉ። የአገራችንን ኢኮኖሚ የተሻሻለ እንዲሄድ እንዲያድግ ለማድረግ የሚችልን ዓለም አቀፋዊ ሁኔታዎችን ግምት ውስጥ ባስገባ መልኩ ኢኮኖሚ እንዲያሰራራ የተደረገበት፣ የሁሉም የሀገር ችግር ውስጥ ገብቷል፣ ስጋት ውስጥ ገብቷል፣ ይሄ ሊበተን ይችላል፣ እንደዚህ ሊደርስ ይችላል ተብሎ መዓት እንትን የሚነሳ የነበረበት ሁኔታ፣ ነገር ግን ደግሞ ሁሉም ኢትዮጵያውያን ወደ ጋራ መጥቶ አንድ ወጥ ሀገራዊ ፖለቲካ ፓርቲም ጭምር ገንብቶ አገርን ከብተናና መለያየት የታደገበት ሁኔታ እንዲፈጠር አስችሎታል ማለት ነው። ስለዚህ በዚህ ውስጥም በፈተናዎች ውስጥም ውስጥ ሆነን እድሎች እንዲመጡ፣ የተሻለ ነገር እንዲፈጠር ለማድረግ የተሰራው ያለው ስራ ውጤት የሚያመጣ፣ ስኬቶች የሚመጡበት፣ በዚህ እነዚህ ፈታኝ ሁኔታዎች ውስጥ ሆነን ኢትዮጵያ በብዙ ጉዳዮች በብዙ እንቅስቃሴዎች አሸናፊ የሆነች እንድትቀጥል ያደረገችበት ሁኔታ አለ። ይሄ እንግዲህ ቀላል ነገር አይደለም። ይሄ አሁን ወደ ከ15 ሚሊዮን በላይ በብልጽግና ውስጥ የታቀፈው አባል ማለት even የባለፈውን ጉባኤ ስናደርግ 8 ሚሊዮን አካባቢ የነበረ አባል ነው። ግን ይሄን ያህል ቁጥር ደግሞ ጨምሮ ወደ አባል ሲመጣ ይሄን አባል አደራጅተን የተለያየ አስተሳሰብ ግንባታ እንዲገነባ አድርገን አቅም ፈጥሮ በዚህ ውስጥ ደግሞ የህዝብ ኃላፊነትና ተልዕኮ ወደ ውጤት ቀይሮ ተጨባጭ የሆኑ ውጤቶች እንዲመጡ፣ ልማት እንዲመጣ ለማድረግ የተሰራው ስራ በዚህ ፈተና ውስጥም ሆነን እያመጣን ያላናቸው ስኬቶች ናቸው ማለት ነው። ጎን ለጎን ሆኖ ግን ስኬቱ እየበለጠ እየጎላ እየጎመራ ውጤት አቅም እንድናገኝ አድርጎ ለላቀ ውጤት እንድንበቃ እንድንዘጋጅ ያደረገበት ሁኔታ መኖሩን የመጣንበትን ጉዞ ቆም ብለን ስናይ በዚህ ውስጥ ትልቅ ውጤትና ስኬት የተመዘገበ መሆኑን ማንሳት እንችላለን ማለት ነው።
የመጨረሻ ጥያቄ ላድርገውና እንግዲህ ፓርቲው በመጪው ጥር 23 ጉባኤውን ያካሂዳልና ከዛ ጉባኤ ምን ይጠበቃል? ህዝቡ በምን መንገድ ይጠብቀው? ባለፈው በመጀመሪያው ጉባኤ ውስጥ ቃል የተገቡት ምን ያህል ተፈጽሟል የሚሉትን መልስ ጨርስ።
ጥሩ። አንደኛ በዚህኛው ጉባኤ ከመካሄዱ በፊት በባለፈው ጉባኤ ከተቀመጡ ጉዳዮች ውስጥ አንኳር አንኳር የሚባሉትን አንስቶ ይሄኛው ቀጣዩ ጉባኤ ለአድማጮቻችን ምን ተስፋ ይኖረዋል የሚለውን እንደው በተጨባጭ አስገሮ መሰረት አንዱ በባለፈው ጉባኤ ያስቀምጥነን የነበረው ጠንካራ ፓርቲ እንገንባ። በጠንካራ ፓርቲ መገንባት በወቅቱ ብልጽግና ፓርቲ በአብላጫ ድምፅ የህዝብ ምክር ቤት አግኝቶ መንግስትን የመሰረተ ፓርቲ ከመሆኑ ጋር ተያይዞ የፓርቲው መጠናከር የመንግስትን መጠናከርና የመንግስትን የማስፈጸም አቅም በትልቁ ስለሚያሻሽል ፓርቲው መጠናከር አለበት። ፓርቲውን በምንድን ነው የምናጠናክረው ብለን በግልጽ ጉባኤው ካስቀመጣቸው ሶስት ጉዳዮችን ማንሳት ይቻላል። አንደኛው ይሄ ፓርቲ ውስጥ ያለው በተለያየ background ያለ ነው። ስምንት ብሔራዊ ድርጅቶች ወደ አንድ ውህደት ፈጥሮ ወደ ጋራ የመጡበት ከመሆኑ ጋር ተያይዞ የየራሳቸው የስራ ባህል፣ culture፣ አመለካከት፣ የተለያዩ ሁኔታዎች ያሉበት ነው። ይሄም በአዲሱ እሳቤ መቃኘት፣ ማጽዳት፣ ማስተካከል ግድ ስለሚል በአስተሳሰብ ብቁ መሆን፣ በጠራ አስተሳሰብ ብቁ ማድረግ የዛኛው የጉባኤ ትልቁ ተልእኮ ነበር ማለት ነው። ከዚህ ጋር ተያይዞ በጣም ተከታታይነት ያለው ሰፋፊ ስልጠናዎች ተሰጥቷል። ይሄ በአባል ውስጥ በአመራር ውስጥ መቀራረብ፣ በአመለካከትም በተግባር መቀራረብ አምጥቷል። ጥርጣሬን አርቋል። መደጋገፍን አምጥቷል። የበለጠ ግልጸኝነት እንዲፈጥር አድርጓል። አንዱ እሱ ነው ፓርቲን ከማጠናከር። ሁለተኛው አደረጃጀቱ ነው። ይሄ 15 ሚሊዮን በላይ ያለው የብልጽግና ፓርቲ አባል ካልተደራጀ፣ ግልጽ ተልእኮ ካልተሰጠው፣ የሚያከናውነውን ነገር በአግባቡ ካልሄደ፣ የኢትዮጵያን ትልቅ አገራዊ ሁኔታ ግምት ውስጥ ያስገባ እንቅስቃሴ ውስጥ ካልገባ ይሄን በአደረጃጀት እና በአሰራሩ እንዲቃኝ ማድረግ መቻል ያስፈልጋል። ስለዚህ ይሄ ሁሉ ኃይል፣ ይሄ ሁሉ ሰው የአንዳንድ አገሮች ህዝብ ብዛት ማለት ነው 15 ሚሊዮን ላይ ለምሳሌ ከአንዳንድ የጎረቤት ሀገሮቻችን ህዝብ በእጥፍ ይበልጣል። ይህንን በአደረጃጀት መምራት፣ አደረጃጀት ብቻ አይደለም፣ በአሰራር አሁን ፓርቲው ወደ 16 ዝርዝር ምን ምን መከናወን አለበት የሚል መመሪያዎች አውጥቷል። ይሄ አደረጃጀት በዚህ መመሪያ በዚህ አሰራር ካልተገራ በራሱ ብትን ብኩን ነው የሚሆነው እና ያንን ለማድረግ አስችለዋል። ከዛስ ብቁ ኃይል ከዚህ በሀሳብ ውስጥ የበቃውን በአደረጃጀት የተቃኘውን ኃይል ለተልእኮ ብቁ የሆነ አመራር ማውጣት የመንግስትን የማስፈጸም አቅም ሊጨምር የሚችል ለተልእኮ ብቁ ሊሆን የሚችል አመራር ማዘጋጀት ነው። ይህንን ማድረግ የጉባኤው አንኳር ጉዳይ ነበር ማለት ነው። ይህንን በሚገርም ሁኔታ በደንብ ብልጽግና ሰርቶታል፣ በደንብ አከናውኖታል።
ይሄ በመከናወኑ የዚህ የፓርቲ መጠናከር የመንግስትን የማስፈጸም አቅም ያጠናክራል ካልነው አንጻር የመንግስት initiative ኦች፣ በመንግስት መከናወን ያለባቸው ፕሮግራሞችና አጀንዳዎች በጥሩ ሁኔታ እንዲከናወን አስችሎታል ማለት ነው። ህብረተሰቡን ማነቃነቅ ችለዋል ማለት ነው። ትልልቅ initiative ኦች ውጤት እንዲመጡ አስችለዋል ማለት ነው። ስለዚህ አንዱና ትልቁ ጉዳይ ይሄ ነው ማለት ነው። ሌላኛው መጀመሪያም ያነሳን የነበር ነው፣ የኢትዮጵያ ህብረ ብሔራዊ ሀገር ከመሆኗ ጋር ተያይዞ ይሄ የምንናገረው ነገር በተግባር መግለጽ መቻል አለብን። ኢትዮጵያን የምትመስል የአመራር ስርዓት፣ ኢትዮጵያ ጠቅላይ ሚኒስትር የማስፈጸም መዋቅር ስርዓት፣ ኢትዮጵያን የሚመስል አብሮነትን ሊገልጽ የሚችል በንድፍ ብቻ የተቀመጠ ሳይሆን በተግባር ማረጋገጥ ያስፈልጋል። ይሄ በተለያዩ ስምሪቶች ለማየት ተሞክረዋል። ይሄ በተለያዩ አደረጃጀት ለማየት ተሞክረዋል። የክልሎችን አደረጃጀትና ሁኔታ በዚህ እንዲቃኝ ተደርጓል። ይሄ ክልሎች ራሳቸውን በራሳቸው እንዲያስተዳድሩ፣ የራሳቸውን ባህላቸውን፣ ወጋቸውን እንዲያሳድጉ፣ ይሄ ማለት ለጋራ ህብር ለሆነ የሚሆነ ድምቀት ለመሆኑ ኢትዮጵያ ጥሩ መደላደል ሊሆን የሚያስችል ስራዎች አጽንኦት ተሰጥቶ ተሰርቷል። ታሳቢው ተደርጎም ተከናውነዋል ማለት ነው። ሌላኛው የሰላም ጉዳይ ነው። የለውጡ ቀጣይነት ነው። ለውጡ ተግዳሮቶች ገጥሞታል። ይሄ ተግዳሮቶችን ግን ተቋቁሞ ሊዘልቅ የሚችል አስተማማኝ የለውጥ ኃይል መሆን ሲል የሚገባው ለውጡ የሚገዳደሩ ኃይሎችን የበለጠ አስተማማኝ ወደ ሊሆን የሚችል የለውጥ ደረጃ ለማድረስ የሚያስችል ስራ መከናወን መቻል አለበት። ከዚህ ጋር ተያይዞ የጀመርነው ሰላም፣ ሰላምን appreciate የሚያደርግ፣ ሰላምን የበለጠ ከፍ የሚያደርግ፣ ህብረተሰብ ውስጥም ሰላም ወዳድ መንግስት፣ ሰላም ወዳድ ፓርቲ መሆኑን ሊያረጋግጥ የሚችል ተጨባጭ ስራዎችን ማከናወን ይኖርብናል። በዛ መልኩ ቅድም ያልኩት በሰሜኑ አካባቢ የነበረው ጦርነት በሰላም እንዲቋጭ ማድረግ፣ በበረሃ በጫካ ያሉ ወንድሞች ወደ ሰላም እንዲመጡ ለማድረግ የተደረጉ በርካታ ጥረቶች፣ ከዚህ ጋር ተስፋ ሰጪ ስራዎች መከናወን መቻላቸው ትልቅ ውጤት የመጣበት ሁኔታ ነው ብሎ መውሰድ ይቻላል ማለት ነው። ሌላኛው ከኢኮኖሚ አንጻር በኢኮኖሚ መምጣት ያለባቸው ውጤቶች፣ ለምሳሌ አንኳር አንኳር ከተቀመጡት ኢትዮጵያ ስንዴ import ማድረግ የለባት ሲሆን ሲሆን ኢትዮጵያ ስንዴን ኤክስፖርት ማድረግ አለባት። So ከዚህ አንጻር የፖለቲካ አመራሩ፣ አባሉ ህዝቡን አነቃንቆ የሀገራችንን ጸጋ ተጠቅመን ስንዴን በስፋት ማምረት መቻል አለብን ብለን ካስቀመጥነው አንጻር ይሄ successful ተመርቷል ማለት ነው። በድንቅ ሁኔታ ተመርቶ ኢትዮጵያ አይደለም import ስንዴ import ልታደርግ ብቶ ኤክስፖርት ማድረግ የምትችልበት ሁኔታ፣ ይሄ በዓለም አቀፍ ደረጃ ኢትዮጵያ ሽልማት እንዲታገኝ የተደረገበት አስተማማኝ። So ከኢኮኖሚ አንጻር እነዚህ የ initiative ኦችን የፈጸምንበት፣ የሌማት ትሩፋት በከተሞች በገጠር ምን ያህል ማደግ እንደቻለ እነዚህ ተመርቶ የመጡ ጉዳዮች ናቸው ማለት ነው። የህዳሴ ግድብ ከገባበት መቀመቅ ውስጥ፣ ከገባበት ቅርቃር ውስጥ በትልቅ የ leadership intervention ተፈጥሮ ያ ሁኔታ እናቶች፣ ኢትዮጵያውያን እናቶች ከመቀነታቸው ፈቶ የገነቡት፣ አባቶቻችን ካላቸው ጥሪት አውጥቶ የገነቡት ህዳሴ ግድብ፣ የአርማችን የሆነው ህዳሴ ግድብ በ leadership ምክንያት ከገባበት ችግር፣ በጣም አሳሳቢ ከሚባል ከገባበት ችግር ወጥቶ አሁን የኢትዮጵያ ብርሃን መሆን የቻለበት፣ የኢትዮጵያ መብራት መሆን የቻለበት፣ ትልቅ ነገሮችን ማሳካት የተቻለበት ሁኔታ ነው። ከተሞቻችን የብልጽግና ማሳያዎች፣ ትልቅ የለውጥ ማዕከል መሆን የቻሉበት ስራዎች የተከናወኑበት ሁኔታ ነው ያለው ማለት ነው። እነዚህ ስኬቶች ቀላል የሚባሉ አይደለም። እኔ እንግዲህ በጥቂቱ የዘረዘርኩ ነው። በውጭ ግንኙነቱ በዲፕሎማሲውም ኢትዮጵያ የደረሰችበት ሁኔታ ማየት ያስችላል ማለት ነው። ይሄ የጉባኤው አቅጣጫ ያስቀምጣቸው በጉባኤው ቅኝት ውስጥ ቁጭ ብለው አመራሩ አባሉን እና ህዝቡን አነቃንቆ ተሰርቶ የመጣ ውጤት ነው ማለት ነው። በዛም ልክ ደግሞ በተለይ አገልግሎት አሰጣጥ፣ የመንግስት አገልግሎት አሰጣጥ መሻሻል አለበት፣ መቀየር አለበት፣ digitalize መሆን አለበት፣ አዳዲስ initiative ኦች በመንግስት አገልግሎት ውስጥ መግባት አለበት በሚል በርካታ የስራዎች በዚህ ሂደት ውስጥም ተከናውኖ ተመርቶ ውጤት መጥቷል ማለት ነው። እንግዲህ ውጤቱን የምንገመግመው፣ የሚመዝነው በንጽጽር ነው ማለት ነው። ከዓላማችንና ከራዕያችን ወስደን ስናይ ትልቅ ነገር ነው የምንመኘው። ብልጽግና ይሁን፣ ድህነት የሌለበት ሁለንተናዊ ብልጽግና፣ ዲሞክራሲ የተረጋገጠበት፣ ሰላም የሰፈነበት፣ ኢትዮጵያውያን በሀገራቸው ሰርቶ መለወጥ የሚችሉበት ደረጃ ማድረስ ማለት ነው። ከሱ አንጻር ወስደን ስናይ ተደማሪ ውጤቶች እውነትም ሊጨበጥ የሚችል ተስፋን ያረጋገጠበት ስራ ተከናውኗል ማለት ነው። ነገር ግን ገና ረዥም መንገድ ከምንሄድበት ሁኔታ ወስደን ስናይ ደግሞ ከአሁን በኋላ የምንሰራው ስራ በእጅጉ የሚተልቅ ነው ማለት ነው። ይሄ በዚህኛውም ጉባኤ አጽንኦት ከሚሰጥባቸው ጉዳዮች ይሆናል ተብሏል። ስለዚህ በዚህኛው ጉባኤ አንዱ የጀመርነውን የፓርቲ መጠናከር consolidate የምናደርግበት፣ ፓርቲ ውስጥ በየደረጃው ይሄ የጉባኤ ተሳታፊ በየደረጃው ውይይት አድርጎ ከአባሉ ተመርጦ ወደዚህኛው መድረክ የመጣ ከመሆኑ ጋር ተያይዞ ይህንን ነገር የበለጠ አስተማማኝ መሰረት እናስይዛለን። ትልቅ ተግባቦት እንፈጥራለን። በፓርቲ ውስጥ፣ በአመራር ውስጥ ትንሽ መነሳሳት እንዲፈጠር እናደርጋለን። ለቀጣይ ተልዕኮ ሊዘጋጅ የሚችል ኃይል ይፈጠራል። ይሄ ኃይል አጠቃላይ የሀገሪቱን የሀገሯን ሕዝብ ይዞ የተጀመረውን ስራ ያስቀጥላል። ይህንን ማድረግ የሚያስችል ተግባቦት የምንፈጥርበት መድረክ ነው ማለት ነው። ከዚህ ጋር ተያይዞ ህብረተሰቡ ያመጣናቸው ተደማሪና ተጨባጭ ውጤቶች እንዳሉ ሆኖ የቀሩ ጉዳዮች አስተማማኝ ሰላምን የማረጋገጥ፣ ከኑሮ ውድነት ጋር የሚስተዋሉ ጉዳዮችን ምርትና ምርታማነታችንን በማሻሻል፣ አሁን በሀገራችን የተጀመሩ የፖሊሲ ማሻሻያዎች እሱን ተከትሎ የተቀመጡ አቅጣጫዎችን ወስደን ወደ ተጨባጭ ውጤት በማምጣት የኢትዮጵያን የብልጽግና አይቀሬነትና በተለይ ደግሞ በየምዕራፉ ያስቀመጥናቸው የብልጽግና ራዕዮች በ2018 ወደሚጨበጥ ብርሃን ያልነው፣ ወደ 2023 የአፍሪካ ተምሳሌታዊ የሆነች አገር የመገንባት፣ በ2040 አርአያ የሆነች፣ በዓለም አርአያ የሆነች አገር እንገነባለን ካልን አንጻር ያንን ሊመግብ የሚችል massive የሆነ የስራ እንቅስቃሴ ውስጥ እንገባለን። ይህን ለማድረግ የሚያስችል ተጨባጭ ውጤቶች የመጡ ነው። በከተሞቻችን፣ በገጠር፣ በአርሶ አደሮቻችን ተጨባጭ ነገሮች የመጡ ናቸው። እነዚህን የባለፈው ጊዜ የነበሩ ፈተናዎችን እየተቋቋምን፣ አቅም እያገኘን፣ ድል እያደረግን ውጤት አምጥተናል። አሁን ከኛ የሚጠበቀው ካገኘነው ልምድና ተሞክሮ ወስደን እያሰፋን በአጭር አካባቢ ያሉ ጉዳዮች ወደ ሁሉም አካባቢ እንዲደርስ ማድረግ፣ ሁሉም አካባቢ ጋር ተመሳሳይ አይነት አቀራረብና አፈጻጸም እንዲፈጠር በማድረግ የዚህ ጉባኤ ትልቅ አቅም ይሆናል። የዚህ ጉባኤ አቅጣጫ ትልቅ አቅም ይሆናል ማለት ነው። እና I think ይሄንን በማድረግ በሚቀጥለው በሶስተኛው የብልጽግና ፓርቲ ጉባኤ ሲደረግ ደግሞ ኢትዮጵያ ከአንድ ምዕራፍ ወደ ከፍ ወዳለ ምዕራፍ ልትሸጋገር የምትችልበትን ፖለቲካዊ አቅም ሊፈጠር የሚችልበት ጉባኤ ይሆናል ተብሎ ይጠበቃል ማለት ነው።
እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።